እኔ በእድሜ አንድ ሶስት መሪዎችን ተመልክቻለሁ። በተለይ አሁን ወደ መጨረሻ አካባቢ በታሪክ አጋጣሚ የመጡት ዶክተር አብይ አህመድ ከተመረጡበት ጊዜ ጀምሮ በህዝብ ልብ ውስጥ ገብተው ተቀርጸዋል። ተጠራጣሪ የነበረው ህዝብ ብሔረሰብ ከብሔረሰብ፣ ጎረቤት ከጎረቤት፣ ሰራተኛ ከሰራተኛ አሁን በይበልጥ እየተቀራረበ፣ እየተዋደደ፣ እየተፋቀረ ይገኛል። በዚህ መነሻ ነው ህዝብ ሆ ብሎ በነቂስ ደወል ሳይደወል አሁን በደስታ በፍቅር ሆ ብሎ የድጋፍ ሰልፍ እየሰጠ ያለው። እኔም ከዚህ ውስጥ ተደምሬ ነው እዚህ ለመገኘት የበቃሁት።
ጠቅላይ ሚኒስትር ዶክተር አብይ ምናልባት በ80 ወይም ደግሞ በ70 ዓመት ሊከናወኑ የማይችሉ ትላልቅ ነገሮችን ሲፈጽሙ ነው እያየን ያለ ነው። ይሄ ነገር እኛ ምናልባት እኔ በህልም ከሆነ ይሄ ያየሁት ያለው ምናልባት ከህልሜ እንዳልነቃ ነው የምፈልገው።
በድጋፍ ሰልፉ ላይ የተሳተፉ የህብረተሰብ አካላት እንደገለጹት በሀገሪቱ አሁን እየታየ ያለው የልማት፣ የሰላምና በፍቅር የመደመር የተነቃቃ ሀገራዊ አንድነት በዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ሆኖ ከመመረጥ በኋላ እየታየ በመሆኑ ድጋፋቸውን ለመስጠት በሰልፉ መታደማቸውን የሰልፉ አስተባባሪዎችና ተሳታፊዎች ገልጠዋል።
እንደ ሀገር ስናየው በጣም ደስ የሚል አገራዊነት ስሜት ያለበት፣ የአንድነት ያለበት ስለሆነ እኔ ብቻ አይደለሁም፣ ኢትዮጵያ ሕዝብ በጠቅላላ ደስ ያለበት ጊዜ ስለሆነ ይህን አስመልክተን ነው በአሁኑ ሰዓት ደስ ብሎን የከተማው ሕዝብ በአንድነት ወጥቶ ከዶክተሩ ጎን እንቆማለን፣ ለልማት እንንቀሳቀሳለን እያለ እየገለጸ ያለው።
ኃላፊነት የሚጀምረው ከራስ ነው። ዶክተር አብይ ኃላፊነታቸውን ከራሳቸው ነው የጀመሩት። የሚጠበቅብንን ኃላፊነት ከራሳችን በመጀመር ኃላፊነታችንን መወጣት መቻል አለብን። ማድረግ ያለብንን የምንችለው እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል። በየትኛው መንገድ ከጎናቸው መሆናችንን ማረጋገጥ አለብን።
ትልቅ የሆነ የለውጥ አብዮት አሁን ኢትዮጵያ ውስጥ አለ። ይህንን ለውጥ መደገፍ የሁሉም ማህበረሰብ ክፍል ኃላፊነት ነው ብዬ ነው እኔ የማስበው። ለአንድ ሰው ብቻ የሚሰጥ አይደለም። ለአንድ ሰው ብቻ የሚሰጥ አይደለም። ወጣት፣ ሽማግሌ፣ ምናልባት ከዚህ ፊት የተሳሳቱ ሰዎች እንኖራለን። ይህንን ስህተታችን ደግሞ አርመን በአግባቡ የለውጥ ሂደት ውስጥ ገብተን ለሀገራችን ማበርከት ያለብን ነው።
ይህንን የለውጥ ጉዞ ለማደናቀፍ የሚያስቡ ኃይሎችን አምርረው እንደሚታገሉም የድጋፍ ሰልፉ ተሳታፊዎች ተናግረዋል።
አሁን ጊዜ የጥላቻ አይደለም፣ የመከፋፈል አይደለም፣ የአንድነት ጊዜ ነው ያለው። ስለዚህ የመደመር ጊዜ ነው፣ የፍቅር ጊዜ ነው እና ከዚህ በኋላ ተከፋፍሎ አንድ ጫፍና ሁለት ጫፍ ይዞ መፋለም አይደለም፣ መደመር ነው።
የቀሩብን ነገሮች የሉም እያልን አይደለም። እንደ አካባቢ፣ እንደ ፍትህ፣ እንደ እድገት አይነት ነገሮች ብዙ ጥያቄዎች አሉ። አሁን ዋናው ነገር የዛሬ ጥያቄ አይደለም። እየመጣ ያለው ለውጥ ያስደምረናል፣ በአንድነት ያስከደናል። ያለ ብሔር ልዩነት፣ ያለ ሃይማኖት ልዩነት አገር አንድ ሆና የብሔር ልዩነት ሳይኖር ኢትዮጵያ አንድ ናት። በአንድነታችን ተማምነን ተባብረን አገራችን የምናሳድግበት ነው ብለን እናምናለን።
በዚህ ደማቅ ህዝባዊ የድጋፍ ሰልፍ ላይ የበጎ ፈቃድ የደም ልገሳ ሰልፈኞቹ አካሂደዋል።